የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክ የስፖርት ዘገባ አጋራችን ስለሆነ እናመሰግናለን። እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን የስፖርት ዜናዎች ወደ እናንተ እናደርሳለን። አንተነህ ሲያብራችሁ ቆያለሁ። የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ከኬንያ አቻው ለሚያደርገው ሶስተኛው ዙር የዓለም ዋንጫ ማጣሪያ ጨዋታ ጠንካራ ዝግጅቱን አጠናክሮ ቀጥሏል። በታዳጊነታቸው ሀገራቸውን ከፍ ባለው መድረክ ለመወከል በጥሩ ተነሳሽነት ላይ እንደሚገኙም የቡድኑ አባላት ተናግረዋል። አብርሃም አድማሱ ተጨማሪውን እንደሚከተል ያቀርበዋል።
16 ዓመታትን ብቻ ባስቆጠረው የዓለም ከ17 ዓመት በታች ሴቶች ዓለም ዋንጫ አፍሪካ እስካሁን 8 ሀገራትን ብቻ ማሳተፍ ችላለች። በመድረኩ ከዚህ ቀደም በተደረጉ ማጣሪያዎች ኢትዮጵያ ደግሞ 3 ጊዜ ብትሳተፍም ከፍተኛ ውጤቷ ከ2 ዓመት በፊት ለህንዱ ዓለም ዋንጫ እስከ መጨረሻው ዙር የደረሰችበት ታሪክ ነው። በማጣሪያው በጠንካራዋ ናይጄሪያ ጉዞ የተገታው ኢትዮጵያ ከወራቶች በኋላ በዶሚኒካን ሪፐብሊክ አስተናጋጅነት ለሚደረገው 8ኛው የታዳጊ ሴቶች ዓለም ዋንጫ የማጣሪያ መርሃ ግብሮቿን እያከናወነች የሚገኝ ሲሆን በሁለተኛው ዙር ማጣሪያ ደቡብ አፍሪካን በደርሶ መልስ 3-0 በማሸነፍ ወደ ቀጣዩ ዙር ማለፏ ይታወሳል። በሶስተኛው ዙር ማጣሪያም የፊታችን ግንቦት 2 አዲስ አበባ ላይ ከኬንያ አቻው ጋር ላለባቸው ጨዋታም ብሔራዊ ቡድኑ በአሰልጣኝ ረውዳ አሊ እየተመራ ዝግጅቱን ማድረግ ከጀመረ ሰንበት ብሏል። በጨዋታው የተሻለ ውጤት ለማስመዝገብ መዘጋጀታቸውን ነው የቡድኑ ተጫዋቾች የሚናገሩት።
ያለው ተነሳሽነት በጣም ደስ ይላል። አሁን ያለውን game ለማሸነፍ ያለውም ተነሳሽነት አሪፍ ነው።
አሪፍ ነው። እስካሁን ድረስ የምንሰራው ስራዎች በጣም ማለት more ነጥብ ሊያስገኙን የሚችሉ ስራዎችን እየሰራን ነው የምንገኘው። ያው coach በሚሰጠን ስራ በአግባቡ እየሰራን እንገኛለን።
Training ሜዳችን ላይ በጣም በሞራል፣ በወኔ፣ በፍቅርና በአንድነት ሀገራችን ለማገልገል የሚሰጡንን training ኦች በአግባቡና በደስታ እየሰራ እንገኛለን ከ coach ኣችን ጋር።
የተሻለ ነገር ለመስራት ራሳችንን አዘጋጅተናል እና ውጤት ይዘን ነው የምንወጣው።
በታዳጊነታቸው ሀገርን የመወከል እድል ያገኙት እንስቶቹ ቡድናቸው ውስጥ ያለው አንድነትና በሊጉ መታወቃቸው ለውጤቱ ማማር የተሻለ እንደሆነም ገልጸዋል።
በጣም ደስ የሚል ነገር ነው። አንድም ክብር ነው። ይሄ ደግሞ ሰላማዊ ጦርነት ያለበት እስከሆነ ድረስ ደግሞ ለሀገራችን መስጠት ያለብንን ነገር እስከ መጨረሻው ልንሰጥ ዝግጁ ነን።
ያው ከባለፈው ብዙ አይነት ምንም ያህል 3 ነጥብ ይዘን ብንመጣም ብዙ አይነት ስህተቶች አሉ። ከብዙ ትክክል ነገሮች ብዙ ስህተቶች ስላሉ ያን ስህተቶቻችን ከ coach ኣችን ጋር ሆነን በመነጋገርና በመፍታት ላይ አሁን training ኣችንን በአግባቡ እየሰራ እንገኛለን።
ያለው ነገር በጣም ነው ደስ የሚለው። የ team spirit ኡም በጣም ደስ የሚል ነው። አንድነታችንም ደስ ይላል።
የብሔራዊ ቡድኑ ዋና አሰልጣኝ ራውዳ አሊ ከባለፈው ጨዋታ በተሻለ መልኩ መዘጋጀታቸውንና የቡድን ውህደት ላይ ትኩረት መደረጉንም ገልጻለች።
አብዛኛውን ልጆች ይተዋወቃሉ እያሉ በየ team ኡ ተቀራራቢ ነገር አላቸው። ስመርጥም technical ጥሩ የሆኑ ልጆች ስለሆኑ ለመግባባት በጣም ቀላል ነው የሆናቸው። Team spirit ኡ ላይ ደግሞ በቅርብ ቅርብ ስለሆኑ በደንብ ተቀላቅለዋል። በደንብ አዲስ ስሜት እየተሰማቸው አይደለም፣ ነባር ስሜት እንደነበራቸው ነው እየተሰማኝ ያለው እና የተሻለ ነገር እንሰራለን። የተሻሉ ልጆች ናቸው የመጡት። አሁንም የተሻለ ነገር እንሰራለን ብዬ አስባለሁ። 2 ዓመት በቅጣት ላይ ስለነበሩ ያገኘነው መረጃ የለም፣ ግን information እዛ ካሉ ኢትዮጵያውያኖች ለመጠየቅ እየሞከርን ነው። ድንገት training ኦችን ካገኘን የተሻለ ነገር እንሰራለን ብዬ አስባለሁ። ያው እኛን ነው የሚያውቁን፣ እነሱን አናውቃቸው።
ብሔራዊ ቡድኑ በዙሩ ማጣሪያ የኬንያ አቻውን ማሸነፍ ከቻለ በአራተኛ ዙር የጅቡቲና ብሩንዲ አሸናፊን የሚገጥም ይሆናል።
አርባ ምንጭ ከተማ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አረጋገጠ። 23ኛ ሳምንት ላይ በደረሰው የኢትዮጵያ ከፍተኛ ሊግ ዛሬ ከቦዲቲ ከተማ ባደረገው ጨዋታ ማሸነፉን ተከትሎ ወደ ፕሪሚየር ሊግ መመለሱን አረጋግጧል። 3 ሰዓት ላይ በተደረገው ጨዋታ አርባ ምንጭ ከተማ ቦዲቲ ከተማን 2-0 አሸንፏል። አርባ ምንጭ ከተማ ማሸነፉን ተከትሎ ከአንድ ዓመታት የከፍተኛ ሊግ ቆይታ በኋላ ዳግም ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል። እንቀጥላለን ተመልካቾቻችን። ይህን አርባ ምንጭ ከተማን በተመለከተ ባልደረባችን አብርሃም ተስፋዬ መረጃ ሊያደርሰን እዚሁ ስቱዲዮ ይገኛል። አጠር ያለ ቆይታ ከሱ ጋር እናደርጋለን። አብርሃም እንደምን ዋልክ?
እንደምን ዋልክ አንተ?
እንግዲህ በኢትዮጵያ ከፍተኛ ሊግ ሲወዳደር የነበረው አርባ ምንጭ ከተማ ከአንድ ዓመታት ቆይታ በኋላ ኢትዮ ኤሌክትሪክን ተከትሎ ወደ ፕሪሚየር ሊጉ ተመልሷል። አበበ ቢቂላ ስቴዲየም ነበርክ። ጨዋታው ምን ይመስል ነበረ? ሁነቶቹ ምን ይመስላሉ? ተመልካቾች ያጋራለን።
መልካም፣ እንግዲህ በጣም ልዩ ድባብ የነበረበት ጨዋታ ነበር ብሎ ማንሳት ይቻላል። ያው ይታወቃል፣ በኢትዮጵያ እግር ኳስ ውስጥ ተጓዥ ደጋፊ ካላቸው ክለቦች መካከል አርባ ምንጭ ከተማ አንዱ እንደሆነ ይታወቃል እና በርካታ ደጋፊዎች ከመነሻው ቦታ መጥተው እዚህ ድረስ ማለት ነው ቡድናቸውን ሲያበረታቱ ነበረ። በ90 ደቂቃ በነበረው እንቅስቃሴ የሚጠበቀውን ያክል አርባ ምንጭ የመጀመሪያው 45 ላይ ጥሩ ነበር ብሎ ለማንሳት የሚያስደፍር አልነበረም። ነገር ግን ሁለተኛው አጋማሽ ላይ ያገኛቸውን ሁለት አጋጣሚዎች ወደ ግብነት ቀይሮ እንግዲህ 2-0 በሆነ ውጤት ማሸነፍ ቻለ። ስቴዲየም ውስጥ የነበረው ድባብ በጣም የሚደንቅ የሚገርም ነበር። ከሁሉ በላይ ተጫዋቾቹ ላይ፣ ደጋፊዎቹ ላይ፣ አሰልጣኞቹ ላይ ተመለከት የነበረው ቁጭት ነበር። አምና ሲወርዱ ከተመለከት ሲያለቅሱ እንደነበረ ስናስታውስ ነበር። አምና ከፕሪሚየር ሊጉ ሲወርዱና ያንን ለመካስ፣ ደጋፊውን ለመካስ ትልቅ ፍላጎት እንደነበራቸው በተደጋጋሚ ሲያነሱ ነበርና በተመሳሳይም አሁንም እንግዲህ ይህንን ነገር ከጨዋታው በኋላ አስተያየታቸውን ለኢቲቪ የሰጡ ተጫዋቾችም አሰልጣኞችም ነበሩና ቁጭት ነበረብን። ይህን ቁጭታችንን ግን በስራ አምጥተን ነው ዛሬ ወደ ኢትዮጵያ ፕሪሚየር ሊግ መግባታችንን አረጋግጠናልና በጣም ደስ ብሎናል የሚል ሀሳባቸውን ነው ማንሳት የቻሉት። ደጋፊዎቹ እስከ መጨረሻው ድረስ ትዕግስትን ተላብሰው ጠብቀውን እዚህ ድረስ እንድንደርስ ስላገዙንም እናመሰግናለን የሚል ሀሳብ ተነስቷል እና አጠቃላይ ስቴዲየም ውስጥ የነበረው ድባብ ልዩ ነበረ። እንደ አጋጣሚ ሆኖ ሁለተኛ ደረጃ ላይ የሚገኘው ነገሌ አርሲም ሁለተኛ ጨዋታውን ከዚህ ጨዋታ መጠናቀቅ ቀጥሎ ነበረ የሚያከናውነውና የአርባ ምንጭንም ወደ ፕሪሚየር ሊግ ወደ መመለስን እዛው ስቴዲየም ውስጥ ሆኖ ነው ማረጋገጥ የቻለው። እንግዲህ 60ኛ ነጥቡ ነው ዛሬ መሰብሰብ የቻለው አርባ ምንጭ ከተማ። ይሄም እንግዲህ ፕሪሚየር ሊጉ 3 መርሃ ግብር ይቀረዋል። 3 መርሃ ግብር እየቀረው እንግዲህ ከተከታዩ በ12 ነጥቦች ልዩነት በልጦ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን አረጋግጧል እና በጣም ለአርባ ምንጫውያን በጣም ትልቅ ደስታን የፈጠረ፣ ትልቅ ስሜትን የፈጠረ ነው። ስቴዲየም ውስጥ የነበረው ድባብም ያንን በደንብ የሚያሳይ ይመስለኛል።
አሁን እንግዲህ አርባ ምንጭ ከተማ በኢትዮጵያ ፕሪሚየር ሊግ ትልቅ ስም ካላቸው ክለቦች መካከል በቀዳሚነት ይጠቀሳል። ዝርዝር መረጃዎችን በምሽት የዜና እወጃችን ለተመልካቾች ይዘን እንመለሳለን። ለሰጠ መረጃ ከልብ እናመሰግናለን።
አመሰግናለሁ።
እንቀጥላለን ተመልካቾቻችን፣ ወደ ኢትዮጵያ ፕሪሚየር ሊግ ዜናዎች ነው የምናልፈው። የ23ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ዛሬ በሚከናወኑ ሁለት ጨዋታዎች ይጀምራል። አዳማ ከተማ ከሻሸመኔ ከተማና ባህር ዳር ከተማ ከድሬዳዋ ደግሞ የሚጠበቁ መርሃ ግብሮች ናቸው። በተለይ ሻሸመኔ ከተማ በፕሪሚየር ሊጉ ለመቆየት ጠንካራ ፉክክር እያደረገ ይገኛል። ዛሬም እንግዲህ ያለውን እድል ለመጠቀም ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ባህር ዳር ከተማም በዋንጫ ፉክክር ውስጥ የሚገኝ ክለብ እንደመሆኑ መጠን ዛሬ ከድሬዳዋ ሌላ ፈተና ይጠብቀዋል ተብሎ ነው የሚጠበቀው። እንግዲህ ሁሉም ጨዋታዎች በሐዋሳ አርቲፊሻል ስቴዲየም የሚከናወኑ ይሆናል። የትግራይ ክልል ክለቦች ከ2017 ጀምሮ ከጦርነቱ በፊት ወደ ነበሩበት ሊግ ተመልሰው እንዲወዳደሩ ውሳኔ ተላለፈ። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ባደረገው መደበኛ ስብሰባ ክለቦቹ ሲወዳደሩበት ወደ ነበረው ሊግ እንዲመለሱ ውሳኔ አሳልፏል። በፕሪሚየር ሊግ፣ ከፍተኛ ሊግና አንደኛ ሊግ ሲሳተፉ የነበሩት የትግራይ ክልል ክለቦች ውድድሩን ማቋረጣቸው የሚታወስ ሲሆን በፕሪቶሪያው የሰላም ስምምነት መሰረት ሁሉም ነገር ወደ ነበረበት እንዲመለስ መግባባት ላይ መደረሱን ተከትሎ ክለቦቹ ከጦርነቱ በፊት ሲወዳደሩበት ወደ ነበረው ሊግ ከ2017 ጀምሮ ተመልሰው እንዲወዳደሩም ተመልሷል። በተፈጠረው ችግር ምክንያት ክለቦቹ ከ2 ዓመት በላይ በውድድር ላይ ያልተሳተፉ ሲሆን በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ መሰረት ክለቦቹን ሙሉ ለሙሉ ከውድድር ከመሰረዝ ይልቅ አንድ ደረጃ ዝቅ ብለው ውድድር እንዲጀምሩ ከዚህ ቀደም አስተላልፎት የነበረውን ውሳኔ በመሻር ከ2017 ጀምሮ ተመልሰው እንዲወዳደሩ ከመንግስት የቀረበውን አቅጣጫ በመቀበል ውሳኔ ማሳለፉን ይፋ አድርጓል። ፌዴሬሽኑ ውሳኔውን ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያሳወቀ ሲሆን ሊጉ በ2017 የውድድር ዘመን በ19 ቡድኖች መካከል ተደርጎ አምስት ቡድኖች ወደ ከፍተኛ ሊግ እንዲወርዱ በማድረግ በ2018 ከዚህ ቀደም ወደ ነበረበት 16 ክለቦች እንዲመለስም አቅጣጫ ተቀምጧል ተብሏል።